አላት ስለሆነች እሷ ይትነስና አረንጓዴ፣ ቢጫ፣ ቀይ የሆነ ነው የምንፈልገው እኛ።
በነበረው ብዙ ዋጋ የተከፈለበት ነውና ቀይ፣ አረንጓዴ፣ ቢጫ የነበረው ማለት ነው። መሀሏ ላይ ብሔር ብሔረሰብን የምትወክል ብትሆን ደስ ይለኛል።
ስለዚህ አሁን ያለው ባንዲራ አንቺ ይስማማሻል ማለት ነው?
እኔ ይስማማኛል።
ለምንድን ነው የሚስማማሽ?
ለምን እንደሆነ ማለት ስለ ሀገራችን ሁኔታ ሁሉንም ነገር ስለሚገልጽ እንደኔ ማለት ነው። የብሔር ብሔረሰቦችን እኩልነት ስለሚያሳይ ለእኔ ለዛ ነው የሚስማማኝ።
ባንዲራው እንዳለ ሆኖ ዛፍ ስር አንበሳው ቁጭ ብሎ ኮከቧን እያየ ቢሆን የተሻለ ነው እመርጣለሁ። ሁሉንም ስለሚያካትት፣ ሁሉንም ያካትታል። አንበሳ አጼዎች ነኝ የሚለውን ያካትታል። እንደገና ዛፉ ደግሞ ኦሮሚያ አሁን በአሁኑ ጊዜ ያው የገዳ ስርዓት፣ ኮከቧ ደግሞ የብሔር ብሔረሰቦች አሁን ያሳለፍ ነው የኢህአዴግ ባንዲራ ስለነበረ እሱ ጥሩ ነገር ነው። ያው በደቡብም በተለይ በጋምቤላም የተለያየ ያስነሳ። ከዛ ይልቅ ግን የአሁኑን የነገርኩሽ እንዳለ ሆኖ አረንጓዴ፣ ቢጫ፣ ቀዩ ቢሆን ይመረጣል ብዬ አስባለሁ።
የኢትዮጵያ ባንዲራ ምን አይነት ቢሆን ደስ ይላል?
አረንጓዴ፣ ቢጫ፣ ቀይ በመሀሉ ምንም ነገር የሌለው ማለት ነው።
የኢትዮጵያ ባንዲራ ያው ባለው አሁን ቀይ፣ ቢጫ፣ አረንጓዴ ያው ኮከቡ እንዳለው ነው። በቃ ኑሮ በዛው ህዝብ በዛው ቢግባባ የኢትዮጵያ ህዝብ አሪፍ ነው። ምክንያቱም ይህ ብሔር ብሔረሰቦች ምናምን ማሳያ ነው ምናምን ተብሎ በዛው እንትን ስላለ ምንም ችግር የለውም። ቢሆን እኔ ስሜቴ ነው።
አረንጓዴ፣ ቢጫ፣ ቀይ፣ አረንጓዴ፣ ቢጫ፣ ቀይ፣ አረንጓዴ፣ ቢጫ፣ ቀይ።
ያው የአሁኑ ባንዲራ ግን አረንጓዴ፣ ቢጫ፣ ቀይ።
Star የሌለው?
አዎ።
ለምን?
ደስ ይላል ባዶውን ስታይ።
እኮ ለምን ደስ ስለሚልሽ ብቻ?
እምነት አንጻር ኮከብ አይፈቀድም ብዛት እንደ እምነት ለዛ ነው።
ኮከቡ ለምን እንደማይፈቀደው?
ይመስለኛል ከኢሉሚናቲ ጋር ይገናኛል ተብሎ ይታሰባል። እንደዛ በዛ ነው።
ያው የኢትዮጵያ ባንዲራ እንደተታወቀው አረንጓዴ፣ ቢጫና ቀይ ነው። እና ሆኖም አሁን ያ ቀዩ ታችኛው እኔ አስተሳሰብ እሱ ቢቀየርና ደግሞ መሀል ያለው star ምልክት አለ አይደል? ያ star ምልክት አሁን እኛ እድገት ላይ ያለን poorest country ሆነን ያለን። ስለዚህ ገና ሳንታደግ እድገት ላይ ሆነን ይሄ ምልክት ወይ እኛ በር ይመስላል፣ አረንጓዴ እኛ በር ይመስላል፣ ቢጫ ደግሞ እኛ በር ይመስላል እያለን ሌላ ጸብና የተለያየ ነገር ከምንደርስ ይልቅ ያ መሀል ያለው የ star ምልክት ቀይረን ርግብ ምልክት አለ አይደል? አዎ ርግብ፣ አዎ ነጭ ርግብ ብንቀይርና ሰላም መሆናችንን የኢትዮጵያ ሰላም ሀገር ነው እያለን እየታወጀን አይደል ያለ ነው። እሱን ቀይረን ያ ርግብ ምልክት ብናደርግ በጣም አሪፍ ይመስለኛል።
እሺ ሚኪ፣ የኢትዮጵያ ባንዲራ ምን አይነት ቢሆን ደስ ይላል?
እኔ አረንጓዴ፣ ቢጫ፣ ቀይ ደስ ይለኛል። ምንም የሌለው በቃ።
ምንም የሌለው?
አዎ ደስ በቃ ሰማይ ላይ የሚታይ ነገር ስለሆነ መሰለኝ በጣም ነው ደስ የሚለኝ። በቃ ማለት ምንም መከፋፈል ምንም ላይ ገባሽ? እኛ እርስ በርስ ስንከፋፈል ይኸው እያየሽ ነው። በአባይ ጉዳይ ራሱ ችግር እየመጣ ነው። እኛ በብሔር ሙዚቃ ስንጫወት ይኸው ሌላ another ችግር መጥቶብን ይኸው የውጭ ጣልቃ ገብነት ምናምን እንደዚህ አይነት ችግር ስለሚያመጣ የሚሻለን ይሄ ነው ብዬ ነው የማስበው እንደ ዘመናዊ ሰው ማለት ነው።
እሺ አመሰግናለሁ።
You welcome, same.
የኢትዮጵያ ባንዲራ ያው እንደተለመደው አረንጓዴ፣ ቢጫ፣ ቀይ፣ ሌላ ከላይ ተደራቢ ነገር ባይኖረው ደስ ይለኛል። ለኔ።
ተመሳሳይ አይነት ስሜት አለኝ። አረንጓዴ፣ ቢጫ፣ ቀይ ማራኪ color አለው ብቻ ቢሆን ደስ ይለኛል።
ለምን መረጣችሁ እሱን?
አረንጓዴ፣ ቢጫ፣ ቀይ የኢትዮጵያውያን ማንነት መገለጫ መሆኑን ነው። ከዚህ በፊት እኛም የምናውቀው ሌሎችም አባቶቻችንም እንትን ከሚሉት አንጻር አሁን ኋላ ከሚደረጉ ከተለያዩ መገለጫዎች የወጣ ንጹሕ የኢትዮጵያውያንን ማንነት የሚገልጽ ነው ብዬ ስለማምን እንደዛ ቢሆን ደስ ይለኛል።
አረንጓዴ፣ ቢጫ፣ ቀይ ቢሆን በጣም ደስ ይለኛል። ምልክት የሌለው ቢሆን ደስ ይለኛል። ያው መሀል ላይ ያለው ነገር በጣም የእንትን ተከታዮች ስለሆኑ እሱ የ66 ተከታይ ስለሆነ እሱ ቢነሳ በጣም ደስ ይለኛል።
ያለው አሁን ያለው ኮከቡ ያሉበት ያው አለ አሁን ቢቀየርም የተለያየ ሀሳብ ምናምን ግጭት ምናምን ስለሚመጣ አሁን ባለበት ቢጸና ያው normal።
እኔ ደግሞ ልሙጡ ቢሆን ደስ ይለኛል። ኮከቡ የሆነ ደስ አይለኝም።
ደስ አይልም።
የሆነ ብሔር ብሔረሰቦች እንትን አይደለ። ስለዚህ ብሔር ብሔረሰብ መከፋፈል የለብንም። እኛ ልሙጥ ቢሆን በጣም ደስ ይለኛል።
እሱን ትመርጣለህ?
አዎ።
እንግዲህ እኔ የኢትዮጵያ ባንዲራ ቢሆን ደስ የሚለኝ like ከድሮ ጀምሮ የምወደው በቃ አረንጓዴ፣ ቢጫ፣ ቀይ ምንም አይነት አርማ የሌለበት ከበፊት ጀምሮ አድዋ ድል ላይ ምናምን ይዘውት የነበሩት ባንዲራ ይህ ስለሆነ ብዙ አባቶቻችንም ብዙ ሰውም የሚስማማበት ይህ ስለሆነ ይሄኛ ቢሆን ደስ ይለኛል።
የኢትዮጵያ ባንዲራ ምን አይነት ቢሆን ትመርጣለህ?
አረንጓዴ፣ ቢጫ፣ ቀይ። አዎ።
ለምን?
ምክንያቱም ኢትዮጵያ የተመሰረችበት በሱ ስለሆነ ማለት ነው። አዎ፣ አንድነት የአንድነት፣ የፍቅር፣ የሰላም ባንዲራ ስለሆነ ብዬ አምናለሁ።
እኔ ቀይ፣ አረንጓዴ፣ ቢጫ የድሮ ባንዲራ ቢሆን ደስ ይለኛል። አዎ።
ለምን?
ለምን በቃ ህብረ ብሔርነትን አንድነትን ለሁሉም እሱ ይሻላል ብዬ ይመስለኛል። አንድነታችን ይገልጻል፣ ሁሉ ብሔራችንም ለሁሉ የሚገልጽ ባንዲራ ነው። እሱ ቢሆን ደስ ይለኛል።
ያው አረንጓዴ፣ ቢጫ፣ ቀይ ነው።
ኮከብ ያለው ነው የሌለው?
ኮከብ የሌለው ቢሆን ደስ ይለኛል።
ለምን?
ምክንያቱም እኔ ከድሮ ማለት እንትንን አልወድም። እኔ አሁን ፖለቲካ ምናምን አይደለም አይደል? ፖለቲካ አይደለም። በቃ አረንጓዴ፣ ቢጫ፣ ቀይ ይመቸኛል። እኔ
ለምንድን ነው የተመቸህ?
ከድሮም ነው፣ ከድሮ ስለማውቀው ነው።
ወይስ ከድሮ አባቶቻችን ስለያዙት?
የቀየረበት ምክንያት ስለማይገባኝ ማለት ነው። ኮከብ ያለበት ለዛ ነው።
በጣም አሪፍ ይመስለኛል።
ስለዚህ አንተ የምትመርጠው የኢትዮጵያ ባንዲራ አረንጓዴ፣ ቢጫ፣ ቀይ ሆኖ መሀሏ ላይ ነጭ እርግብ እንዲኖር ማለት ነው።
አዎ፣ አረንጓዴ፣ ቢጫ፣ ቀይ ሆኖ መሀላ ነጭ ርግብ ቢሆን እኔ ደስ ይለኛል በጣም።
እንደሱ አይነት ነው ስሜቴ። አረንጓዴ፣ ቢጫ፣ ቀዩ የኢትዮጵያ ሕዝብ ልክ አንድ ጊዜ እንደሰማሁት አይደለም ከሕዝቡ ይልቅ ማህበረሰቡ ከመልመዱ በላይ እንስሳ የለመደው እስኪመስለን ይሰማናል። አረንጓዴ፣ ቢጫ፣ ቀዩ እንደገና ሰማያዊ ስጦታም ይመስለኛል። በግሌ እንደ ሰማያዊ ስጦታ ነው የምቆጥረው እና አረንጓዴ፣ ቢጫ፣ ቀይን ከልቤ የምወደው ባንዲራ ስለሆነ ነው።
የኢትዮጵያ ባንዲራ ምን አይነት ቢሆን ደስ ይላል? አረንጓዴ፣ ቢጫ፣ ቀይ ምንም የሌለው ማለት ነው።
ለምን?
ምክንያቱም ያው ከጥንትም ጀምሮ እንደዛ ስለሆነ ያው አረንጓዴው አባቶቻችን ለሰላም ምናምን እንትን ያሉበት ነው። ቀይ ደግሞ ደም የታፈሰሱበት ነው። ቢጫው ደግሞ ሰብአዊነታችን። ስለዚህ አረንጓዴ፣ ቢጫ፣ ቀይ ምንም ያልተጨመረበት ቢሆን በጣም ነው ደስ የሚለኝ።
አዎ፣ እኔ ያው ሶስቱም እንደዚሁ እንዳለው ቢቀጥል አሪፍ ነው እላለሁ። ምክንያቱም ያው አረንጓዴ ልምላሜ ነው የሚገልጸው፣ ቢጫ ደግሞ ብሩህ ተስፋ ነው። ቀዩ ደግሞ አባቶቻችን የከፈሉትን መስዋዕትነት ስለሆነ የሚገልጸው እኔ በሶስቱ ቢቀጥል አሪፍ ነው። እና ኮከቧ ያው ኮከብ ደግሞ ያው በአሁን ጊዜ ብሔር ብሔረሰቦች የሆነ ብዙም የመረጋጋት ነገር የለም፣ እርስ በርስ የመጣላት ነገር አለ። ስለዚህ ኮከቧ የድሮ የነበረ ስለሆነ ያው በዚህ ቢቀጥል አሪፍ ነው እላለሁ።
አረንጓዴ፣ ቢጫ፣ ቀይ።
ለምን?
በቃ እሱ ነው፣ አባቶቻችን ተዋግተው በሱ ነው ድል ያደረጉት።
እኔ አረንጓዴ፣ ቢጫ፣ ቀዩ ብቻ ቢሆን ደስ ይለኛል። ብቻ ማለት
ለምን እንደዛ መረጥክ?
አዎ፣ አይ በቃ ይሄ ባንዲራ ከአባቶቻችን ከጥንት ጀምሮ ስንት እንትን መስዋዕትነት እንደከፈሉ እናውቃለን። አሁን ማንም እየመጣ ቢለጥፍበት ምንም የሆነ ደስ የሚል ነገር አይኖረውም ይመስለኛል። የብዙሃንም ድምፅ ይመስለኛል።